እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን እንግዲህ ሸራተን አዲስ ሆቴል ነው የምገኘው። እዚህ ደግሞ ምን እግር ጣለሽ ካላችሁኝ አርቲስት ሀና ምህረጻዲቅ ከኤኤምኤን ጋር እንግዲህ የአምባሳደርነት ውሏን ትፈራረማለች ማለት ነው። እንደሚታወቀው ኤኤምኤን በሀገራችን የተለያዩ import ና export ስራዎችን በመስራት ይታወቃል። ለዚህ ደግሞ ሀና ምህረጻዲቅን አምባሳደር ሲያደርግ በምን መስፈርት ነው፣ ምን አለ የሚለውን አብራችሁኝ የምትከታተሉ ይሆናል። ቆይታችሁ እንደ ሁልጊዜው እንዳይለየን። መልካም ቆይታ።
ኤኤምኤን አስመጭና ላኪ ኃላፊነቱ የተወሰነ የግል ማህበር ዘመኑ በሚመራበት የ promotion ዘይቤ መሰረት በዛሬው ዕለት የ brand አምባሳደሩን በይፋ ይሰይማል። የ brand አምባሳደሯ ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ምሩቅ ናት። ድርሳነ ቤል በተባለው ፊልም የኪነ ጥበቡን መድረክ በመተዋወቅ 10 ፊልሞች ላይ በመሪ ተዋናይነት ሰርታለች። ለመጥቀስም ያህል ዘመን ተከታታይ የቴሌቪዥን ድራማ፣ ልያት፣ ግዛት፣ 10፣ ተፈጣሪና ሌሎችም በዝግጅትና በትወና ችሎታዋን አሳይታለች። በ promotion ኑ ዘርፍም እውቅናዋን አርቲስትነቷን ብቻ ሳይሆን ሰናይ የሆነ ስነ ምግባሯን በማየት የአልሳም ሪል ስቴት እና የሳምሳንግ ኢንተርናሽናል የፊት ገጽ በመሆን እያገለገለች ትገኛለች። ሀና መርሃ ጽድቅ ቆማ ልታዩት ትችላላችሁ፣ እንድታስታውሷት ካስፈልግ። እንኳን ደህና መጣሽልን እንላለን። ክቡራትና ክቡራን፣ አሁን የምናልፈው ወደ ፊርማ ስነ ስርዓቱ ነው። አስተናባሪዎቻችን የፊርማውን መድረክ ታመቻቹልናላችሁ። የ brand አምባሳደራችን ከድርጅቱ ኃላፊዎች፣ የስራ ኃላፊዎች ጋር፣ ከተወካያቸው ጋር የመፈራረም ስነ ስርዓቱን ያከናውናሉ።
እሺ፣ እንኳን ደህና መጣችሁ እንግዶቻችን። ኤኤምኤንን በመወከል ከአርቲስቷ ጋር የክብር አምባሳደራችን ጋር የፊርማ ስነ ስርዓት አድርገናል። ስለዚህ ዛሬ ለድርጅታችን የተሻለ ነገር ሊሰራ እንደሚችል ሀሳባችንን እና ራዕያችንን እውን የሚያደርግ ነው ብለን እናስባለን። አመሰግናለሁ።
እንደምን አረፈዳችሁ። በጣም ነው የምናመሰግነው። ዛሬ ከኤኤምኤን ጋር ባደረግኩት ፊርማ የተሰማኝን አጠር ያለ ነገር ለመግለጽ ሞክራለሁ። አንደኛ ከእንደዚህ አይነት ለጋ ግን ደግሞ ልባም የሆነ ድርጅት ጋር መስራት ብዙ ነገር ያግዛል። የራስን ራዕይ ለማሳረፍ እና የራሳችንን አሻራ ለማሳረፍ እኛም እንደ ተዋናይ፣ እንደ ማስታወቂያ ባለሙያ ብቻ ሳይሆን እንደ ክላፐር ፊልም production ኑንም ይዘን ስለሆነ እየሰራን ያለ ነው። እንደሱም በጣም ልባችንን የምናሳርፍበት፣ በጥሩ የምንሰራበት፣ እናንተንም የምናስደስትበትና የምናኮራበት አመት ይሆናል ብዬ ተስፋ አደርጋለሁ። ይሄ አመት እግዚአብሔር ለሁላችንም ያሰብነውን የምናሳካበት፣ እንደ ድርጅት እስከ ዛሬ ድረስ ከሰራቸው ስራዎች በተሻለ ብዙ ነገሮችን achieve ማድረግ የምንችልበት አመት እንዲሆን እመኛለሁ። አመሰግናለሁ።
ሀኒ፣ በቅድሚያ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
እንግዲህ እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም ከዚህ በፊትም እንግዲህ brand ambassador በነበርሽባቸው ቦታዎች ላይ የምትሰሪያቸው ስራዎች በጣም ትላልቅ ናቸው እና እስኪ አሁን ደግሞ በዚህኛው ምን ለመስራት አስበሻል? ከኤኤምኤን ጋር ምን አይነት ስራዎች ለመስራት ነው ያቀድሽው?
እንግዲህ በዚህኛው ትንሽ ለየት የሚያደርገው ብዬ የማስበው ከሌላ ጊዜው በእኔና በነባ production ነው ማስታወቂያውን የምንሰራው። ስለዚህ ሙሉ ለሙሉ ኃላፊነቱን ሰርተን ማስታወቂያዎቹንም product ኦቹንም የምናስተዋውቀው ራሳችን ስለሆነ ይሄኛው ትንሽ ለየት የሚያደርገው እሱ ነው ብዬ አስባለሁ። ያ ደግሞ ለእኛ የበለጠ creative እንድንሆን፣ የምናስባቸውን ነገሮች እንድንሰራ ከድርጅቱ ጋር በመነጋገር በጣም ብዙ ነገሮች አስበናል። እግዚአብሔር ያሳካልን። እንግዲህ ብዙ ነገር አቅደናል።
እንጠብቃለን። እስኪ ስለ ድርጅቱ ደግሞ ምን የምትይው ነገር አለሽ? ኤኤምኤን ስለሚሰራቸው ስራዎች ላይ አንቺ በግልሽ የምትሰጪው አስተያየት አለ?
አዎ፣ ኤኤምኤን ቅድም እንደሰማችሁት በጣም ብዙ ነገሮችን ነው የሚሰራው። መኪና ማስመጣት ይሰራል። ዝም ብሎ መኪናዎች ብቻ አይደለም፣ ኤሌክትሪክ መኪናዎችን፣ የጭነት መኪናዎችን፣ ለ construction የሚሆኑ ግብአቶችን ያስመጣል። ከዛም ባለፈ ደግሞ ሌሎች በእቅድ የተያዙ አሁን በሚመጣው አመት ላይ ለመስራት ያሰበው ድርጅቱ በእቅድ ያስቀመጣቸው ነገሮች አሉ። ስለዚህ የእኔ ድርሻ የሚሆነው ከሚሰራቸው ስራዎች በተጨማሪ የሚያደርጋቸውን የስራ እንትኖች ማገዝ፣ ማስተዋወቅ እንዲሁም ደግሞ በትክክል ምን አይነት ስራዎችን እየሰራ እንደሆነ ለማህበረሰቡ ማድረስ ነው እና በ social media ያለውን ትልቅ ተጽዕኖ ሁላችንም እናውቃለን። ከ social media ባለፈ ደግሞ ልክ እንደናንተ ባለው mainstream ላይ ደግሞ አዳዲስ ይዘን የምንመጣቸውን እንደ ድርጅት አንድ ላይ ይዘን የምንመጣቸውን ትልቅ ስራዎች እናስተዋውቃለን፣ እናደርሳለን ብዬ አስባለሁ።
እንደ brand ambassador ደግሞ እንግዲህ አንድን ነገር represent ማድረግ ትልቅ ስራ ነው እና እስኪ brand ambassador ሲኮን ከባዱ ነገር ምንድን ነው?
ከባዱ ነገር ምንድን ነው መሰለሽ? በትክክል ድርጅቱ የሚፈልገውን ነገር ሆኖ መገኘት ከባድ ነው። አንዳንዴ በጣም ካንቺ ካለሽበት ሁኔታ በጣም የገዘፈ ኃላፊነት ይሰጥሽና ያ ነገር ይጨንቅሻል። እንዴት ነው promote ማድረገው? በምን አይነት መንገድ ነው እንትን የምለው? ከዛ ደግሞ social media ላይም ሆነ አሁን ላይ ዘመኑን አይተሽው ከሆነ በጣም ፈጣን የሆነ ለውጥ ነው ያለው እና ያንን ነገር keep up እያደረግሽ ዘመኑ በሚጠይቀው መንገድ ማህበረሰቡ በጣም ቀላል የሆነ ነገር ነው አሁን የሚፈልገው። ብዙ ወሬ እንድታበዥበት እንድታንዛዥበት አይፈልግም። ስለዚህ ያንን ነገር በጣም simple በሆነ መንገድ አንድን ድርጅት represent ማድረግ በጣም ከባድ ነው። So በዚህኛው ዙር ይቀለኛል ብዬ የማስበው ነገር ምንድን ነው? የራሳችን vision አለ። እንደ ድርጅት የራሳችን ድርጅት ክላፐር የራሱ vision አለ። So ከኤኤምኤን ጋር አንድ ላይ በመሆን የሁለታችንንም vision በደንብ ከግብ እናደርስበታለን፣ ራሳችንን በደንብ እንገልጽበታለን ብዬ ተስፋ አደርጋለሁ።
በጣም መልካም። እስኪ አንድ ድርጅት ደግሞ brand ambassador ሲያደርግ እንግዲህ ለዛ brand ambassador ይመጥናል የሚለውን ክፍያ ይከፍላል እና ስለ ክፍያው ብናወራስ?
ጥሩ ነው። አሁን ላይ ጥሩ ነው ብዬ አስባለሁኝ። ሁሉም እንትን ይለያያል፣ ያው ከሰው ሰው ይለያያል። ከዛ ደግሞ በትክክል ይዘሽ የምትመጪው ነገርና provide የምታደርጊው ነገር matter ያደርጋል። So በጣም አሁን ላይ ጥሩ ነው ብዬ አስባለሁኝ። ግን ከዚህ በላይም ቢጨምር ጥሩ ነው።
እሺ፣ ይህም እንግዲህ አንድ መልእክት ነው። በመጨረሻ ደግሞ እስኪ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ በዚህ አያይዘሽ።
እሺ፣ እንደ እግዚአብሔር ፍቃድ ከዚህ ድርጅት ጋር በጣም ብዙ ነገሮችን እንሰራለን ብለን ተስፋ እናደርጋለን። እናንተም የምንሰራቸውን ስራዎች እየተከታተላችሁ ሀሳብ አስተያየታችሁን ስጡን። የተሻለ ነገር ይዘን ለመምጣት እናቅዳለን። እግዚአብሔር ይርዳል።
አሜን ብለናል። አመሰግናለሁ ሀኒዬ፣ በድጋሚ እንኳን ደስ ያለሽ።
በጣም አመሰግናለሁ። Thank you፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን፣ አሁን ደግሞ የምገኘው ከኤኤምኤን መስራችና ስራ አስኪያጅ ከሆነው ከአቶ ናትናኤል ጋር ነው። በመጀመሪያ ስላገኘሁ ደስ ብሎኛል። እንኳን ደስ ያላችሁ። እስኪ በቅድሚያ ስለ ኤኤምኤን የተወሰነ ስራ እናውራ። ኤኤምኤን የሚሰራቸው ስራዎች ምን አይነቶች ናቸው? ምን ምን ነገሮች ላይ እስካሁን እጁን አሳርፏል?
እሺ፣ አመሰግናለሁ። ያው ኤኤምኤን በደንብ የሚታወቀው በሀገራችን በግብርናው ዘርፍ ነው። እስካሁን መቀመጫችን ዱባይ ዩናይትድ አረብ ኤምሬት ላይ ነው። ዋና መስሪያ ቤቱ እዛ ይገኛል። ከዛ የተለያዩ ጭነቶችን ከ Ethiopian Shipping Lines፣ Ethiopian Airlines ጋር ጭነቶችን ከመስራትም በተጨማሪ ኢትዮጵያ ላይ የምንታወቀው የግብርና ማሽነሪዎችን ከሙሉ መለዋወጫዎቻቸው ጋር በማቅረብና ብድሮችን ውጪ ላይም ይሁን ኢትዮጵያ ካሉ እንዳየሹ ፕሮግራሙ ላይ ከኛ ጋር ረጅም ጊዜ የሰሩ ናቸውና ስራ ሀብዬ ከጀመርኩበት ሰዓት ጀምሮ ትልቅ አስተዋጽኦ ያበረከቱልኝ ባንኮች ናቸው። ከእነሱ ጋር በመሆን የብድር አማራጮችን በማመቻቸት ማሽነሪዎችን ለደንበኞች ማቅረብ ነው። ይሄ ነው በዋነኛነት የምንታወቅበት።
10 ዓመት ሆኖታል አይደል?
አዎ፣ 10 ዓመት።
እስካሁን ድረስ እንግዲህ ለነበረን ቆይታ አመሰግናለሁ። የተባለውን ነገር ደግሞ ተሳክቶ እንደምናየው ምንም ጥርጥር የለንም። አመሰግናለሁ።
Thank you.
አርቲስት ሀና መርሃ ጽድቅ እንደዚሁም ደግሞ የኤኤምኤን የስራ ኃላፊዎች መልካም የስራ ዘመን እንዲሆንላችሁ እንመኛለን። አሁን ወደ ሰርቲፊኬት እና የምስጋና የምናቀርብበት ስነስርዓት ወደምናከናውንበት ስነስርዓት ነው የምናልፈው።
በቅድሚያ እስኪ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ ሩት ጫላ እባላለሁኝ። የኤኤምኤን business development manager ነኝ።
ዛሬ እንግዲህ ኤኤምኤን brand ambassador ኡን የመምረጥ እና የፊርማ ፕሮግራም ላይ ነው የምንገኘው። እስኪ በቅድሚያ brand ambassador የመረጣችሁት ለምንድን ነው? መስፈርቱስ ምንድን ነው?
Brand ambassador የመረጥነው ያው ድርጅታችን ወደ 10 ዓመት አካባቢ ሆኖታል። ያው በራሳችን ድርጅቱን የተወሰነ መንገድ ለማስኬድ ሞክረናል። ስለዚህ አሁን ደግሞ በደንብ በ social media፣ በተለያዩ የማስታወቂያ ዘርፎች ወደ ስራ በደንብ ለመግባት እና ብዙ ማስታወቂያዎችን ለመስራት አስበን ነው የተነሳነው። ስለዚህ በደንብ በሰፊው ወደ market ኡ እንገባለን። የተለያዩ manufacturing ኦችን እንጀምራለን። በደንብ በ service ብቻ ሳይሆን በ product ኦችም እንመጣለን ማለት ነው። ስለዚህ ያንን ደግሞ በደንብ እየሰፋን ስለመጣ ተደራሽ ለማድረግ፣ ገበያችንን ተደራሽ ለማድረግ ወደ ማስታወቂያው በደንብ መግባት ስላለብን ነው brand ambassador ዛሬ የሾምነው። Brand ambassador ኣችንን ሀናን የመረጥንበት ደግሞ መንገድ ያው በችሎታዋ ሁላችንም የምንመሰክርላት ድንቅ አርቲስት ናት። ከዛ በመቀጠል ደግሞ ethically ም ድርጅታችን በሚያስበው መንገድ፣ በሚፈልገው መንገድ ethical እንደሆነች ስለምናምን በዛ መሰረት ነው እንግዲህ ከመረጥናቸው ሰዎች አንደኛ ሆና የእሷ የኛ brand ambassador ልትሆን የቻለችው ማለት ነው።
መልካም። ከዚህ በኋላ ደግሞ ኤኤምኤን እስኪ ምን አይነት አዳዲስ ስራዎችን ለመስራት አስቧል? ማስታወቂያው ላይም ቢሆን በምን መልኩ ለመምጣት ነው ያሰባችሁት?
ማስታወቂያ ላይ በደንብ በሰፊው ነው የምንመጣው። በቴሌቪዥን፣ በሬዲዮ፣ የተለያዩ social media ዎችን በመጠቀም በደንብ aggressively ወደ market ኡ እንገባለን። ከዛ በመቀጠል ደግሞ ድርጅታችን አሁን ላይ ያው የሚሰራባቸው፣ የሚታወቅባቸው ዘርፎች አሉ። የግንባታና የግብርና የመኪና አይነቶችን እና የመኪና spare part ኦችን በማምጣት ነው በሰፊው የምንታወቀው። አሁን ግን ከዛ ባለፈ በ manufacturing ወደ ፋብሪካ ምርት፣ ወደ production እንገባለን። የተለያዩ entrepreneur ኦችን የስራ ሀሳባቸውን ይዘው እየመጡ አብረን ሆነን ወደ እድገት የምንወጣባቸው የተለያዩ መንገዶችንም ፕላን እያደረግን ነው። በጣም ብዙ ሰፊ ስራዎችን ይዘን እየመጣን ነው። ስለዚህ market ኡ ላይ በደንብ እንገናኛለን ማለት ነው።
እንጠብቃለን። እስኪ ውላችሁ ደግሞ ከ brand ambassador ኣችሁ ጋር ምን ያህል ለማቆየት አስባችኋል? እንዴት ነው update የሚደረገው?
Currently አሁን የአንድ አመት agreement ነው የተፈራረምነው። Hopefully በደንብ ለብዙ አመት አብረን እንቀጥላለን።
ለመቀጠል መልካም፣ ስላገኘሁሽ ደስ ብሎኛል። በድጋሚ እንኳን ደስ አላችሁ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
Thank you።
እዚህ ስራ ላይ አሁን ወደ ፕሮግራማችን ፍጻሜ ላይ ደርሰናል። ሀኒቾ መልካም የስራ ዘመን እንዲሆንልሽ በግልም እመኛለሁ። እንደተናገርሽው፣ ቀደም ሲል እንደተናገርሽውም ከዚህ በፊትም በምትሰሯቸው ስራዎች፣ ከክቡር ባለቤትሽም ጋር በምትሰሯቸው ስራዎች አድማጭና ተመልካች የሚያውቀው ነገር ነው። ትልቅ አደራ ነው የተሰጠሽ እንደምታወቀው። ከዚህ በፊትም ሌሎችም በዚህ ስራ ላይ የምታውቂው ነገር ነው እና አሪፍ ነገር ተሰርቶ እንደምናይ ተስፋ እናደርጋለን። ኤኤምኤን አስመጭና ላኪ ኃላፊነቱ የተወሰነ የግል ማህበርም በዚህ ረገድ ከዘመኑ ጋር አብሮ ለመራመድ እያደረገ ያለውን ጥረት እናደንቃለን። ስለነበረን ቆይታ በጣም አመሰግናለሁ። ለሁላችንም ስራን መስራት የሚቻለው መቀለድም serious ም መሆን መቆርጠም የሚቻለው፣ ሁሉም ነገር መሆን የሚቻለው አንድ ሀገር ነች ያለች፣ እሷ ሰላም ስትሆንልን ነው። እነ አቶ ናትናኤል ቀደም ሲል ነግረዋቸዋል። በየውጭ ሀገሩ እየሄዱ ብዙ ነገር አይተዋል። እነዛ የሄዱባቸው ሀገሮች ከሞላ ጎደል ሰላም ስለሆኑ ስራዎቻቸውን እያስተካከሉ እያስፋፉ እዚያ ደርሰውታል። እኛም እንግዲህ እስካሁን ድረስ አሁን ባለን አቅም ማድረግ የምንችለው ለሀገራችን መልካም ምኞት መመኘት ነው። በድርጊትም ለሰላሟ ለመልካምነቷ መተባበር ነው። የቀረውን አምላክ ይፈጽምልናል። እግዚአብሔር አምላክ ሀገራችንን ይጠብቅልን። በየተሰማራችሁበት ዘርፍ ለውጤት ያብቃችሁ። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።
ነባዬ ስላገኘው ደስ ብሎኛል።
እኔም በጣም
እንግዲህ ያው የሚስት ስኬት የባልም ስኬት ነውና እንኳን ደስ ያለህ።
Of course አንድ ቤት አይደል የሚገባ?
አዎ፣ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ዘንድሮ ግን አልተቻላችሁም። ባልና ሚስት እንግዲህ በብዙ ነገር እየመጣችሁ ነው። ስላገኘናችሁ በጣም ደስ ብሎናል። እስኪ ብዙ ጊዜ ሀኒቾ በአንተ በኩል እንግለጻትና ስራዋ ላይ እንዴት ናት? አሁን ደግሞ እዚህ ላይ የኤሜን ላይ አምባሳደር መሆኗ ምን ትላለህ? እስኪ።
ሀኒ እንግዲህ ስራዎቿ ላይ ያው ሰርታም እንዳሳየችው በጣም committed ናት። የእውነት ስራቸውን ከሚወዱ፣ እኔ እንደ ባሏ ብቻ ሳይሆን እንደ አድናቂዋም ነኝ። የእውነት ስራቸውን ወደው ከሚሰሩ ባለሙያዎች መሀል አንዷ ናት እና ስራዋ ላይ በጣም committed ናት። አዲስ ነገር መፍጠር ላይ focus ታደርጋለች። Passionate ናት። በጣም ጎበዝ ናት የሚለው ቃል ይገልጻታል ብዬ አስባለሁ። እና አሁን ከኤኤምኤን ጋርም የጀመረችው የአምባሳደርነት መንገድ ረጅም ጊዜ ስትጨነቅበት፣ ያው ዛሬ ላይ ብንደርስም ከዚህ በፊት ግን ረጅም process ላይ ነበረች። ስትጨነቅበት አዲስ ነገር ስለመፍጠር ስታስብበት የነበረው ነው። አዲስ ነገር ፈጥራም እንግዲህ ታሳየናለች። እኔም አግዛታለሁ ባለኝ አቅም። ጥሩ ነገር እንደምናይ እርግጠኛ ነኝ። ኤኤምኤንም የላቀ ደረጃ ደርሶ እሷን እንደሚያመሰግንም እርግጠኛ ነኝ።
እርግጥ ነው። እስኪ production ኑን ደግሞ እንግዲህ እናንተ ለመስራት እንዳሰባችሁ ሰምቻለሁ እና እዛ ላይ ምን ያሰባችሁት ነገር አለ? ለየት ያለ ነገር ሊሆን ይችላል።
ያው ክላፐር ፊልም ፕሮዳክሽን የራሳችን የ production ነው። ማስታወቂያም ይሰራል፣ ፊልሞችን ይሰራል። እንዲሁም የተለያዩ short movie ዎች ለውድድር የሚሆኑ ወደፊት እቅዳለን። Music ቪዲዮዎችን እንሰራለን። ወደፊትም እንቀጥላለን። እንግዲህ ሰው ክላፐር እንግዲህ የተለየ ነገር ለኤኤምኤን ይዞ ይመጣል ብለን እናስባለን። ስለዚህ እንግዲህ ወደፊት የምናየው ይሆናል ከእግዚአብሔር ጋር።
እሱን አብረን ብናይ ይሻላል። እስኪ ያው በመጨረሻ ደግሞ ለሀኒቾ ሊሆን ይችላል ማስተላለፍ የምትፈልገው መልእክት ካለ የእንኳን ደስ ያለሽንም እንስማው።
ሀኒቾ እንግዲህ መልካም የስራ ዘመን እንዲሆንላት እመኛለሁ። ይሆንላታልም ደግሞ ከእግዚአብሔር ጋር፣ እግዚአብሔር እንደሚያግዛት እርግጠኛ ነኝ። ለኤኤምኤንም ለሀኒቾም መልካም የስራ ጊዜ እመኛለሁ። Good luck እንግዲህ።
በጣም ደስ ይላል። አመሰግናለሁ ነባዬ።
Thank you።
በድጋሚ እንኳን ደስ ያለህ።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ አርቲስት ሀና ምህረተጻድቅን የኤኤምኤን አምባሳደር አድርገን ሹመን አብረን ሸኝተናል ማለት ነው። በቆይታችን አሪፍ ቆይታ እንዳሳለፋችሁ ምንም ጥርጥር የለንም። የዛሬ ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።